ሰላም ጤና ይስጥልን ውድ የዋንቲዩ ሚዲያ ተከታታዮቻችን፣ እንደምን ቆይታችኋል? ለዕለቱ ከያዝንላችሁ መረጃዎች መካከል ደብረ ማርቆስ በፋኖ ቁጥጥር ስር መግባቷ፣ በአዲስ አበባ የቀጠለው ታሪክን የማጥፋት ዘመቻ፣ በሞስኮ ጥቃት ከ60 በላይ ሰዎች መገደላቸው፣ ሩዋንዳ ኢትዮጵያን ጨምሮ በርካታ ስደተኞችን መቀበሏ፣ በመጨረሻም ተማሪዎች በተሳካ ሁኔታ የኤችአይቪ ቫይረስን ከተበከለ ህዋስ ቆርጠው ማውጣት መቻላቸው የሚሉትና ሌሎች ዝርዝር ዘገባዎች ይገኙበታል። ለቻናላችን አዲስ የሆናችሁ subscribe ማድረጉ እንዳይዘነጋ እያልን ወደ ዝርዝር ዜናዎቻችን አለፍን። በቅድሚያ የአማራ ፋኖ በጎጃም እያደረገ ባለው ተጋድሎ በአሁን ሰዓት የደብረ ማርቆስ ከተማን በቁጥጥር ስር አስገብተዋል። ይህን ያረጋገጠው አማራ ፋኖ በጎጃም ቃል አቀባይ አርበኛ ማርሸት ፀሐይ ነው። በትላንትናው ዕለት በተደረገው ውጊያ ፋኖች ወደ ደብረ ማርቆስ ከተማ ገብተው ፖሊሶችን በመያዝ የሚፈልጉትን ተልዕኮ አሳክተው መውጣታቸው ተገልጾ የነበረ ሲሆን በአሁኑ ሰዓት ደብረ ማርቆስ ከተማ በፋኖች እጅ ቁጥጥር ስር መግባቷን አርበኛ ማርሸት ፀሐይ ተናግረዋል። በጎጃም ፍኖተ ሰላም ጅጋ ላይ ከ40 በላይ የሚሆኑ የገዳዩ ቡድን ሙትና ቁስለኛ በማድረግና እስከ ምሽጉ በመደምሰስ የሻለቃው ባንተን ደም መመለስ መቀጠሉን ለማወቅ ተችሏል። ትላንት ከጠዋት ጀምሮ በሁለት ቦታዎች በተካሄደ ጦርነት ከ20 በላይ የብልጽግና ሰራዊት ሲገደል ወደ 23 የሚጠጉ ደግሞ ቁስለኛ ተደርገዋል። በዚህ ጦርነት በከፍተኛ ያለቀው የባንዳው ስብስብ መሆኑ ነው የታወቀው። በትላንትናው ዕለት ከጠዋቱ 11 ሰዓት ጀምሮ እስከ 3 ሰዓት በጂጋ ከተማ የተደረገ ውጊያ ነበር። ውጊያው በሁለት ቦታዎች የተደረገ ሲሆን አንደኛው ስታዲየም ላይ፣ ሁለተኛው ደግሞ ኩል መስክ በሚባለው ቦታ ላይ ነበር። በዚህ ጦርነት ከ20 በላይ ሙትና ከ23 በላይ ቁስለኛ ሲመዘገብ በጦርነቱ አድማ ብተናውና ሚሊሻው ከባድ ጉዳትን አስተናግዷል። በሻለቃ ቻሌ የሚመራው የጂጋ ሻለቃ የብልጽግና ሰራዊት የገነባውን ምሽግ ሰብሮ ሲገባ በምሽጉ ውስጥ የነበረ የጠላት ኃይል እዛው ሳይወጣ መቅረቱን ነው ምንጮች ከስፍራው የተናገሩት። ይህ በእንዲህ እንዳለ በሚስጥር የተካሄደው የቁልቢጥ የፋኖ ዘመቻ ከጂጋ 2 ኪሎ ሜትር በሚገኘው ጓንተናጎ መድኃኔዓለም ላይ ሽፋን ለመስጠት የተንቀሳቀሰው የብልጽግናው ሰራዊት በዛው መመለስ ሳይችል እንደቀረ ነው ለማረጋገጥ የተቻለው። በዚህ ምስጢራዊ ኦፕሬሽን የ70 ዓመቱ አርበኛ አዲስ ድንቅ ዓለም በክብር መሰዋታቸውን የፋኖ ምንጮች ተናግረዋል። ወደ ቀጣዩ ዜና ስንሻገር በአዲስ አበባ በነባር መንደሮች ላይ እየተካሄደ ያሉ የማፍረስ ዘመቻዎች አሁንም እንደቀጠሉ ይገኛሉ። ትላንትን የሚናገሩ የብዙ ሰዎች ትውስታ ያለባቸው ቦታዎች ወደ ፍርስራሽነት ተቀይረዋል። የአድዋ መታሰቢያ ሙዚየም ምርቃት የፈጠረው ሞቅታ ዶሮ ማነቂያ ጨምሮ አብዛኛውን የፒያሳ ክፍል እንዲፈርስ ውሳኔ ላይ እንዲደርስ እንዳደረገው ነው ለጉዳዩ ቅርበት ያላቸው ሰዎች የተናገሩት። የማፍረሱ ዘመቻ በእቅድ አይደለም እየተከናወነ ያለው የሚሉት የቀድሞ አዲስ አበባ ከተማ የመሬት አስተዳደር ከፍተኛ ባለሙያ በአንድ ጀንበር ተነስተው በአድዋ መታሰቢያ ሙዚየም ምርቃት በፈጠረው ሞቅታ ውስጥ ሆነው እንዲፈርስ ውሳኔ የሰጡበት ስለመሆኑ በርካታ ማሳያዎች እንዳሉ ይናገራሉ። እነዚህን ሁሉ ቤቶችና መንደሮች ማፈራረሱ ለልማት ታስቦ ነው፣ በአዲስ መልኩ አዲስ አበባን ለማስዋብ ነው የሚባለው ብሂል ለብዙ ሰው ያልተዋጠለት ጉዳይ ሆኖ ሰንብቷል። ይህ የማፍረሱ ሂደት ልማትን ታሳቢ ያደረገ ሳይሆን ሌላ የፖለቲካ አጀንዳ ያለው መሆኑን በብዙዎች ዘንድ ይታመናል። የኪራይ ቤቶች አስተዳደር ወይም በአሁኑ የፌዴራል ቤቶች ኤጀንሲ ወደ 1000 የሚጠጉ ቤቶች ምትክ ሳይሰጠው እንደፈረሱ ገልጿል። ይህን የማፍረስ ሂደት የጀመሩት የአድዋ 00 የተባለው ፕሮጀክት የምርቃት ወሬው መነሳት ከጀመረ ጀምሮ በግብታዊነት አራዳ ሱቆች፣ ከቸርችል ጎዳና ፊት ለፊት ያሉ ቦታዎች ተከራዮቹ ሳይነገራቸው እቃቸውን ሳያወጡ በዘመቻ የማፍረስ ሂደት እንደሆነ ነው የመረጃ ምንጮች የገለጹት። መሰረተ ልማቶችን እንዲሁም ነባር አካባቢዎችን ለማፍረስ የሴክተር ጽሕፈት ቤቶች ጋር ውይይት ተደርጎ በዛ አካባቢ ባሉ ቤቶች ወራሽ ሆነው ጥገኛ ሆነው የሚኖሩ ሰዎች ስንት እንደሆኑ መረጃ ተሰብስቦ የተለያዩ ጥናቶች ተደርጎ ነው ለልማት ማፍረስም ሆነ የተለያዩ ነገሮች የሚካሄዱት። እነዚህ ሁሉ ሂደቶች ሳይካሄዱ የራሳቸው የመንግስት አጋር የሆኑ መስሪያ ቤቶች ሳይቀር ጥቅም እንዳልተከበረና የመንግስት አካል የሆኑ ሰዎች የሚያስተዳድሩት ቤቶች ጭምር እንደፈረሰ ነው የተገለጸው። እንደዚህ የተደረገ ባለበት ሁኔታ የተራው ዜጋ መብት ይከበራል ማለት ዘበት ነው። የሚፈርስበት አካል ምንም አይነት ፋታ ሳያገኝ ከፈረሱት ቤቶች ቆርቆሮና ብረት አጫርተህ ትሸጣለህ በሚል ፈረሳውን ለማካሄድ ወጣቶችን አደራጅተው እየሰሩ እንዳለ ነው ለጉዳይ ቅርብ የሆኑ ሰዎች የገለጹት። ታሪካዊ ቅርሶች ሳይጠበቁ ሕገ መንግስቱን በጣሰ ሁኔታ ጥቅምና መብቶች ሳይከበሩ በዘመቻ የሚፈርስ ምንም አይነት ሙያዊ ነገር የሌለው እንደ ፖለቲካ እንኳን በሳል የሆነ የፖለቲካ አካሄድ የሌለው ተግባር መሆኑ ተገልጿል። እንዲህ አይነት እጅግ ሰፊ ቦታን የሚያካልል መንደሮችና ቤቶችን ለማፍረስ እንዲሁም በአዲስ መልኩ ለመስራት ሲታቀድ እጅግ ብዙ ታሳቢ የሚደረጉ ነገሮች ታቅደው ብዙ ጥናቶች ተካሂደው ነው እርምጃ የሚወሰደው።
የአድዋ መታሰቢያ ሙዚየም ከተመረቀ ገና በአንድ ወር ማግስት በወጣ ሀሳብ የተደረገው እርምጃ ቃላት የታጣበት ህዝቡ በክፉ ሰዎች እጆች መውደቁን ማሳያ እንደሆነ ነው ብዙዎች የገለጹት። ዓመታትን ያስቆጠሩ ለልማት ተነስቶ ያለሙ ብዙ የመልሶ ማልማት ፕሮጀክቶች ሳያልቁ ተወዝፈው ባሉበት ሁኔታ ብዙ ጥናቶች ሳይካሄዱ አዲስ ለተሰራው ህንፃ ሌሎች አረጁብኝ አስጠሉኝ ተብሎ ታሪክና ማንነትን ለማጥፋት መሄድ ብዙዎችን ያሳዘነ ተግባር መሆኑ ተገልጿል። የኪራይ ቤቶች የቤቶች ኤጀንሲ ምትክ ቦታ አልተሰጠኝም እያለ አቤቱታ በሚያቀርብበት ሰዓት ላይ የአራዳ ክፍለ ከተማ ስራ አስፈጻሚ ምንም የተፈጠረ ክፍተት የለም፣ ለልማት ተነሺዎች እንደየፍላጎታቸውና እንዳለው አቅርቦት መጠን እያከፋፈልን ነው ያለነው። ትምህርትም ከሆነ ሰኞ አሮጌው ቤት ወጥተው ከሆነ በማግስቱ ማክሰኞ ዕለት በአዲሱ ስፍራቸው ትምህርት ቤት ይገባሉ ብሎ መናገራቸው በብዙዎች ዘንድ ወደው አይስቆ አስብሏል። ፈረሳው ተናቦና ተቀናጅቶ የተሰራ ስራ ሳይሆን በበቀል ተነስቶ የሚያስፈልገውንም የማያስፈልገውንም አንድ ላይ እንደሚያጠፋ ወራሪ ኃይል ስራ የተከናወነ ተግባር ነው ሲሉ አንዳንድ አስተያየት ሰጪዎች ተናግረዋል። እነዚህ ቦታዎች ከተነሱ፣ ታሪካዊ ቦታዎች ከፈረሱና ከወደሙ በኋላ ፍጹም አዲስ በማድረግ ነገ ከነገ ወዲያ የአፍራሹን እቅድ አውጪዎችን የሚመስሉ አንድ ሀሳብ ያላቸው ሰዎች የማስፈር ሂደቶች ሊከናወን እንደሚችል የገለጹ ጥቂቶች አይደሉም። የቀድሞ የህወሓት የከፋው ፍሬውን በይበልጥ እየታየ ያለበት ጊዜ ቢኖር አሁን እንደሆነና እነዚህ እኩይ ተግባሮች በዛ ስርዓት የተፈጠሩ የአመራሩ ትውልዶች በከተማና በሀገር ደረጃ ምን እየሰሩ እንደሆነ እንደ ማሳያ የሚታይ የዛ ስርዓት ፍሬዎች መሆናቸው ነው የተገለጸው። በሌላ ዜና ታጣቂዎች በሞስኮ የሙዚቃ አዳራሽ ውስጥ በከፈቱት ተኩስ 60 ሰዎች ተገደሉ። ታጣቂዎች በሞስኮ አቅራቢያ በሚገኘው ታዋቂው የክሮክስ አዳራሽ ላይ ተኩስ ከፍቶ ቢያንስ 60 ሰዎች ሲገደሉ 100 ሰዎች መቁሰላቸው የሩሲያ የደህንነት አገልግሎት አስታወቀ። ቢያንስ አራት ወታደራዊ የደንብ ልብስ የለበሱ ታጣቂዎች የበርካቶችን ሕይወት በመቅጠፍ ጥቃት ውስጥ መሳተፋቸውን ቢቢሲ ያረጋገጠው ቪዲዮ ያሳያል። ክራስኖጎርስክ ተብሎ በሚታወቀው ስፍራ በሚገኘው የክሮክስ አዳራሽ የሮክ የሙዚቃ ዝግጅት ሊቀርብ በነበረበት ወቅት በአዳራሹ ታጣቂዎች ገብተው ተኩስ እንደከፈቱና መድረክ ላይ መውጣታቸው ተነግሯል። ፒክኒክ የተሰኘው ታዋቂ የሮክ ባንድ ሙዚቃ ለመታደም 6000 የሚሆኑ ሩሲያውያን በክሮክስ ሲቲ ሆል ተገኝተው ነበር። ጥቃቱ የተከፈተውም ባንዱ ወደ መድረክ ከመውጣቱ ከደቂቃዎች በፊት እንደሆነ አንድ የዓይን እማኝ ተናግሯል። የፒክኒክ ባንድ አባላት ምንም አይነት ጉዳት አልደረሰባቸውም። አብዛኛው የአዳራሹ ሕንፃ በእሳት የተቃጠለ ሲሆን የተወሰነው ጣራው ተደርምሶ ወድቋል። ከተገደሉት መካከል ህጻናት ይገኙበታል የተባለ ሲሆን የሩሲያ የውጭ ጉዳይ ሚኒስትር ድርጊቱ የሽብር ጥቃት ነው ሲሉ አውግዘዋል። ለጥቃቱ ታጣቂዎች የእስላማዊ መንግስት አይኤስ ቡድን ኃላፊነቱን መውሰዱን በበይነ መረብ የወጣ አንድ ያልተረጋገጠ መግለጫ አመልክቷል። የአሜሪካ ባለስልጣናት በበኩላቸው አይኤስ ሩሲያን ለማጥቃት እንደሚፈልግ የሚያሳይ መረጃ ማግኘታቸውን ተናግረዋል። ይህንንም አስመልክቶ ዋይት ሀውስ በሞስኮ ህዝብ በሚበዛባቸው ስፍራዎች ላይ ያነጣጠረ ጥቃት ሊደርስ እንደሚችል በዚህ ወር መጀመሪያ ላይ ሩሲያን አስጠንቅቃ እንደነበር ተገልጿል። የሩሲያ ብሔራዊ ዘብ ናሽናል ጋርድ ጥቃት ፈጻሚዎችን አድኖ ለመያዝ በስፍራው የተሰማሩ ልዩ ኃይሎች እንዳሉት ገልጿል። የሩሲያ ከፍተኛ ባለስልጣናትም ጥቃቱ በተፈጸመበት ክራስኖጎርስክ አካባቢ አምርተዋል። ከ2 ሳምንታት በፊት በሩሲያ የሚገኘው የአሜሪካ ኤምባሲ ዜጎቹ በርካታ ሰዎች በሚሰበሰቡባቸው ህዝባዊ ስፍራዎች እንዳይሄዱ ማስጠንቀቂያ አስተላልፎ ነበር። በዚህ ማስጠንቀቂያ ላይ ጽንፈኞች በሞስኮ ህዝብ በሚሰበሰቡባቸው ስፍራዎች የጥቃት ኢላማ ለማድረግ እቅድ አላቸው የሚል ሪፖርትን እየተከታተልኩ ነው ብሎ ነበር። ኤምባሲው አርብ ምሽት ባወጣው መግለጫ ጥቃቱ ወደ ደረሰበት ስፍራ ዜጎቹ ዝር እንዳይሉ ምክሩን አስተላልፏል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ጥቃቱን አስመልክቶ ለህዝባቸው መግለጫ ባይሰጡም ምክትላቸው በጥቃቱ የቆሰሉ በፍጥነት እንዲያገግሙ ምኞታቸውን አስተላልፈዋል። ከሩዋንዳ ወዳገኘነው ዜና ስንሻገር ሩዋንዳ ኢትዮጵያንን ጨምሮ በርካታ ስደተኞችን ከሊቢያ ተቀበለች። ሩዋንዳ ኢትዮጵያንን ጨምሮ ከሌሎች አገራት የተውጣጡ 91 ስደተኞች እና ጥገኝነት ጠያቂዎችን ከሊቢያ መቀበሏን አስታወቀች። እነዚህ ስደተኞች ወደ ሩዋንዳ የተላኩት በተባበሩት መንግስታት የስደተኞች ኤጀንሲ፣ የአፍሪካ ህብረትና የአውሮፓ ህብረት በሚደግፍ ፕሮግራም ተካተው ነው። 7 ኢትዮጵያውያን፣ 33 ኤርትራውያን፣ 38 ሱዳናውያን እና 2 የደቡብ ሱዳን ዜጎች በዚህኛው ዙር እንደተካተቱ ተገልጿል። በእርስ በርስ ጦርነት ውስጥ በምትናወጠው ሊቢያ ውስጥ በአስቸጋሪ ሁኔታ ያሉ ስደተኞች ለማስወጣትም የአደጋ ጊዜ ትራንዚት የሚል ፕሮግራም ተቋቁሟል። በዚህ ፕሮግራም አማካኝነት ከአውሮፓውያኑ 2019 ጀምሮ 2150 ስደተኞችን ከሊቢያ በማስወጣት ወደ ሩዋንዳ ማዘዋወር ተችሏል።
ከነዚህ ውስጥ 1600 የሚሆኑት በአሜሪካና በተለያዩ አውሮፓ ሀገራት መኖሪያ አግኝተው እንዲሰፍሩ መደረጋቸውንም ሩዋንዳ አስታውቃለች። ሩዋንዳ ለተቸገሩ ሰዎች መጠለያ ለመሆን ቁርጠኝነቷን እያሳየች ነው ሲሉም የሀገሪቱ የድንገተኛ አደጋ አስተዳደር ሚኒስትር ሐሙስ ዕለት ባወጣው መግለጫ አስታውቋል። ከሊቢያ ከሚወጡ ስደተኞች በተጨማሪ የዩናይትድ ኪንግደምም ጥገኝነት ጥያቄ ስደተኞችን ወደ ሩዋንዳ ለመላክ እየሞከረች ትገኛለች። በህገወጥ መንገድ ወደ ዩናይትድ ኪንግደም ገብተዋል የተባሉ ስደተኞችን ወደ ሩዋንዳ ተልከው ጥያቄዎቻቸው ከዛ የሚታይበትን የተለየ እቅድም ለመተግበር የዩኬ መንግስት እየሞከረ ይገኛል። ይህ እቅድም ከሩዋንዳ የደህንነት ስጋት ጋር በተገናኘ በፍርድ ቤቶች መታገዱ ይታወሳል። እነዚህ ሙግቶችንም ለማሸነፍ የዩናይትድ ኪንግደም መንግስት የምስራቅ አፍሪካዊቷን ሀገር አስተማማኝ አድርጎ የሚፈርጃት የሩዋንዳ Safety Bill ለማጽደቅ እየሞከረ ይገኛል። ከዚህ በተለየ ዩኬ በሀገሯ የጥገኝነት ጥያቄያቸው ተቀባይነት ያላገኙ ስደተኞችን እስከ 3000 ፓውንድ በመክፈል ወደ ሩዋንዳ ልትልክ መሆኑን በቅርቡ አስታውቃለች። ለመጀመሪያ ጊዜ በዘ ታይምስ ይፋ የሆነው ይህ አዲስ የስደተኞች እቅድ የጥገኝነት ጥያቄያቸው ያልተሳካላቸው ስደተኞች በበጎ ፈቃደኝነት ወደ ሀገራቸው እንዲመለሱና ለዚህም የሚሆን ገንዘብ እንደሚሰጣቸው ተገልጿል። የጥገኝነት ጥያቄያቸው በዩናይትድ ኪንግደም ውድቅ ለተደረገባቸው ለማንኛውም ስደተኞች ክፍት ይሆናል ተብሏል። ይህ እቅድ በተለይም ወደ ሀገራቸው መመለስ በማይችሉ ስደተኞች ላይ ያነጣጠረ ነው። በስተመጨረሻ ወደ ያዝነው ዜና ስንሻገር ተማሪዎች በተሳካ ሁኔታ የኤችአይቪ ቫይረስን ከተበከለ ህዋስ ቆርጠን ማስወገድ ችለናል አሉ። የኔዘርላንድስ ተማሪዎች በኤችአይቪ ከተበከለ ህዋስ ቫይረሱን ነጥሎ ማስወገድ መቻላቸውን አስታወቁ። ሳይንቲስቶቹ እንደሚሉት ቫይረሱን ቆርጠው ማውጣት የቻሉት የኖቤል ሽልማት ያገኘው ክሪስፐር የተሰኘውን gene editing መንገድ በመጠቀም ነው። ልክ እንደ መቀስ ከዘረመል ላይ የማይፈለገውን በመቁረጥ ማስወገድ ወይም ንቁ እንዳይሆን ማድረግ መቻላቸውን ተማሪዎች ገልጠዋል። ቀጣዩ እርምጃ ቫይረሱን ከሰው ልጅ ሰውነት ውስጥ ሙሉ በሙሉ ማስወገድ ቢሆንም ይህንን በተሳካ ሁኔታ ለማከናወን ገና ብዙ ስራ እንደሚጠብቃቸው ሳይንቲስቶቹ ይናገራሉ። አሁን ገበያ ላይ ያሉ ጸረ ኤችአይቪ መድኃኒቶች የቫይረሱን መስፋፋት መግታት እንጂ ቫይረሱን ከሰውነት ውስጥ ሙሉ በሙሉ የማጥፋት አቅም የላቸውም። በመጀመሪያው ዙር ሙከራው ይህን ስኬት ማምጣት የቻለው በኔዘርላንድስ የሚገኘው የአምስተርዳም ዩኒቨርሲቲ ቡድን ነው። ቡድኑ በአንድ የሕክምና ጉባኤ ላይ የደረሰበትን ስኬት ይፋ ባደረገ ጊዜ ሂደቱ ገና ብዙ እንደሚቀረውና ለኤችአይቪ ፈውስ የሚሆን መድኃኒት ሆነ ለመቅረብ የሚያስፈልጉ ሂደቶች መኖራቸውን አጽንኦት ሰጥተዋል። የኖቲንግሃም ዩኒቨርሲቲ የ stem cell እና የዘረመል therapy ተባባሪ ፕሮፌሰር የሆኑት ዶክተር ጄምስ ዴክሰን እንደሚሉት አዲሱ ግኝት በደንብ መመርመር አለበት። ኤችአይቪ ባለባቸው ሰዎች ላይ ይህን ስራ መስራት ከመጀመራችን በፊት ብዙ ሂደቶች ማለፍ ያስፈልገዋል ይላሉ። ሌሎች ሳይንቲስቶችም የኖቤል ሽልማት ያገኘውን መንገድ በመጠቀም ለኤችአይቪ ፍቱን መድኃኒት ለማግኘት እየሰሩ ነው። ኤክሲሽን የተሰኘ አንድ የሕክምና ተቋም ይህ ቴክኖሎጂ ተጠቅሞ 3 ኤችአይቪ ያለባቸው ሰዎች ላይ ለ48 ሳምንታት ሙከራ ካደረገ በኋላ ሰዎቹ ጉልህ የሆነ የጎንዮሽ ጉዳት እንዳልታየባቸው አስታውቋል። ለንደን የሚገኘው የፍራንሲስ ክሪክ ኢንስቲትዩት ተመራማሪ የሆኑት ዶክተር ጆናታን ስቶይ ከተበከለ ህዋስ ኤችአይቪን ቆርጦ ማውጣት ሲበዛ ከባድ ስራ ነው። አሁንም አስጊ የሚሆነው ነገር የጎንዮሽ ጉዳት ምን ሊሆን ይችላል የሚለው ነው ይላሉ ዶክተሩ። ስለዚህ አዲሱን ቴክኖሎጂ ተጠቅሞ ኤችአይቪን ከሰውነት ማስወገድ ገና ብዙ ዓመታት የሚቀረው ስራ ሊሆን ይችላል። ደግሞ ይህን ለማድረግ ቴክኖሎጂ ውጤታማ መሆኑን መጀመሪያ ማወቅ አለብን። ኤችአይቪ ራሱን በራሱ እያባዛ ሰውነት ውስጥ በመስፋፋት የሰውነት በሽታ የመከላከል አቅም የሚያዳብሩ ህዋሳትን ያጠቃል። ኤችአይቪ ያለባቸው አብዛኛዎቹ ሰዎች ህይወታቸውን በሙሉ ጸረ ኤችአይቪ መድኃኒት መውሰድ ይኖርባቸዋል። መድኃኒት መውሰድ ካቆሙ መስፋፋት አቆሞ የነበረው ቫይረስ ተነቃቅቶ ችግር ሊያመጣባቸው ይችላል። በጣም ጥቂት ሰዎች ከኤችአይቪ ሙሉ በሙሉ መዳን ችለዋል። ይህ የሆነው በጣም አደገኛ የሆነውን የካንሰር ሕክምና አድርገው ቫይረሱ መጥፋት በመቻሉ ነው። ነገር ግን ይህ መንገድ ኤችአይቪን ለማጥፋት ጥቅም ላይ እንዲውል ባለሙያዎች አይመክሩም። ውድ የዋን ሚዲያ ተከታታዮቻችን ለሰዓቱ የያዝንላችሁ መረጃዎች እነዚህን ይመስሉ ነበር። እስከ ፍጻሜ አብራችሁን ስለቆያችሁ እያመሰገንን መልካም ጊዜን ተመኘን።